ሽብርተኛው የህወሓት ቡድን ራሱ በለኮሰው ጦርነት ሲለበለብና በኢትዮጵያውያን ጠንካራ ክንድ የሽንፈት ጽዋን ሲጎነጭ ድርድርን፣ የጋላቢዎቹን የፕሮፓጋንዳ ድጋፍ ሲያገኝ ደግሞ ጦርነትን እየሰበከ በቀብሩ ዋዜማ ላይ ይገኛል። ይህ የሽብር ቡድን ጦርነቱን ከጀመረበት ጊዜ አንስቶ ፍላጎቱን ለማሟላት ከጦርነት ጉሰማ እኩል የሐሰትና የውዥንብር ፕሮፓጋንዳን በመንዛት ዓለም አቀፉን ማህበረሰብ ለማሳሳት ተጠቅሞበታል። የሽብር ቡድኑ የሐሰት መረጃን እንዲያሰራጩለት በሚከፍላቸውና የቡድኑን ፖለቲካዊ ጥቅም ከሚያስከብሩለት ግለሰቦች ጀምሮ በዓለም አቀፍ ተቋማት ውስጥ ተሰግስገው ሰብአዊነትን በካደ ሁኔታ ፍላጎቱን እስከሚያስተጋቡለት አካላት ድረስ እውነትን ቀብረው በምናባቸው የፈጠሩትን ውሸት በማቀናበር የሽብር ቡድኑ ያደገበትና ያረጀበትን የውሸት ትርክት አስተጋብተውለታል። የሽብር ቡድኑ ዳግም ለከፈተው ጦርነት አሁንም ለሐሰተኞች ፕሮፓጋንዳ የተዛባ ወሬ እንደ ቀድሞ ሁሉ የውጊያ ዘዴ አድርጎ እየተጠቀመበት ስለመሆኑ የሽብር ቡድኑ ተከፋይ መልእክተኞችና ራሳቸው የሽብር ቡድኑ መሪዎች እየተከተሉት ያለው መንገድ እያጋለጣቸው ይገኛል። ከሰሞኑ የሀገር መከላከያ ሰራዊት የኢትዮጵያ ታሪካዊ ጠላቶች ለሽብር ቡድኑ ድጋፍ እንዲውል የጦር መሳሪያ አሸክመው የላኩት አውሮፕላን ተመቶ መውደቁን የሽብር ቡድኑ ተከፋይ አፈቀላጤዎች የደረሰባቸውን ኪሳራ ለማጣጣል ሲሉ በአሜሪካ አሪዞና ከዓመት በፊት የተከሰከሰችውን አነስተኛ አውሮፕላን ምስል እያጋሩ እውነታውን በመካድ ሰዎችን ለማሳሳት ሞክረዋል። እውነታው ግን ይህ አለመሆኑ የሽብር ቡድኑ አመራሮችና አዝማቾቻቸው ቀድሞም ቢያውቁትም ሰማዩ የኢትዮጵያ ነው ባሉ በኢትዮጵያውያን ንስሮች እየመረራቸውም ቢሆን እውነታውን እንዲጋቱት ተገደዋል።
ይህ አውሮፕላን 3 ሰዓት ከ30 ላይ ተመቷል። ተመቶ ወድቋል። መውደቁን ደግሞ የመመታቱን የምናረጋግጥባቸው አንደኛ የታጠቅነው መሳሪያ ራሱ፣ የመታው መሳሪያ ራሱ ይነግረናል። ሁል ጊዜ ሰማዩም የኢትዮጵያ ነው፣ የማንም አይደለም፣ the sky is ours በሚል logic የማንም ይሁን የማንም ከኢትዮጵያ መንግስት እውቅና ውጪ የኢትዮጵያን አየር ክልል እጥሳለሁ ያለ አሁንም እናስተምረዋለን ማለት ነው።
ለሐሰት ድርሰት ሀውዜን ላይ ሙያተኛ የካሜራ ባለሙያ ቀጥሮ ሕዝብ ያስጨፈጨፈው ይህ ሽብርተኛ ቡድን በረሃብ አንጀቱ ከተጣበቀ የትግራይ ሕዝብ ላይ ዳቦ ቀምቶ በጦርነት ብቻ የተለወሰ የፖለቲካ እንጀራን ሲጋግር ሰብአዊነት የሚባል ርኅራሄ አልፈጠረበትም።
በ1977 ድርቅ ገባ ተብሎ በነበረበት ወቅት እዛ ይራገፍ የነበረውን ስንዴ በሙሉ እኮ የሸጡት ለመሳሪያ እኮ ነው። ህዝቡ እዚህ እየረገፈ እየሞተ፣ እነሱ ግን ስንዴውን እየሸጡ መሳሪያ ነበር የሚገዙት።
ያንን እርዳታ ደግሞ የተራቡትን ህዝብ በመከልከል አሸዋ ደርድሮ በገንዘቡ ግን ጠመንጃ ገዝቶ ወደ front የመጣ ኃይል ነው። ከዛም ቀጥሎ ትምህርት ቤቶችን በቦምብ እየደበደበ፣ ከዛ በኋላ ደግሞ የደርግ መንግስት ነው የደበደበው ብሎ የዓለምን ህዝብ መሸወድ የቻለ።
በሐሰት ፕሮፓጋንዳ በትግራይ ህዝብ ደም መነገድ የማይሰለቸው ይህ የሽብርተኞች ስብስብ ሰላማዊ ዜጎች የአየር ድብደባ ተፈጽሞባቸዋል በማለት በክረምት ወቅት የተዘጉ ትምህርት ቤቶችን ለውሸቱ ማጣፈጫ ሲል በድራማው ዓለምን ሊያሞኝ ትምህርት ቤቶቹን ከፍቷቸዋል። የትግራይ ህዝብን ራሱ በለኮሰው ጦርነት አይደለም እንዲማርና በሰላም መኖር ቅንጦት እንዲሆንበት ያደረገው ይህ የሽብር ቡድን ህዝቡን ላዘጋጀው ድራማ መስዋዕት ይሆን ዘንድ ትላንት በሐውዜን የፈጸመውን ድርሰት ዛሬ ላይ በመቀሌ ደግሞታል። በውሸት ፕሮፓጋንዳ ህዝብን ማታለልና የሐሰት ትርክት መንዛት ተወልዶ ያደገበት ሽብርተኛው የህወሓት ቡድን በኢትዮጵያና በኢትዮጵያውያን ላይ የፈጸማቸው ግፍና በደሎችን ለመደበቅ ሲል ተበዳይ መስሎ የማደናገር ስልትን እየተጠቀመ ቢሆንም የፈጸማቸው እኩይ ተግባራቱ በዝተውበት በየቦታው የሚጮሁ የንጹሐን ዜጎች ደም ምስክር ሆኖበት ግብዓተ መሬቱን እያፋጠነው ይገኛል።